አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የገባችሁ ቤተሰቦች እንዴት ናችሁ? ልኝ ደህና ናቸው። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እኔም ደስ ብሎኛል። ደስ ያለኝው ምክንያት አሚር ወይም አሚሮ ቲዩብ ማለት ነው የ silver award አግኝተዋል ከዩቲዩብ። ያንን ማለት ደግሞ የስራ ውጤት ነው። ሰው ሰርቶ ሲያገኝ ደስ ይላል በጣም። ለዛው ማንም ሳይነካ፣ የትኛውም ብሔር ሳያጋጭ፣ የትኛውም ሃይማኖት ሳያጋጭ፣ የማንም ስም ሳያነሳ የሚሰራ YouTuber ነው። እጅግ በጣም ጀግና ጎበዝ፣ ገና ታዳጊ ወጣት YouTuber ነው። በጣም ከዚህም በላይ የሚገባው ማለት ነው። ጀግና ነው የምር። በትንሽ ጊዜ ነው ይሄንን ያገኘው። የሚሰራው ስራ ደግሞ አስደናቂ፣ እጅግ በጣም የሚመሰገን የሚገባ ስራ ነው የሚሰራበት ማለት ነው። እንደ ማንኛውም እንደ አንዳንድ YouTuber ኦች ሰውን ከሰው፣ ብሔርን ከብሔር፣ የሰዎችን ስም እያነሳ እየቦጨቀ የሚሰራ YouTuber አይደለም። የራሱ የሆነ ነገር ይዞ የመጣ YouTuber ነው። ሊመሰገን ሊበረታታ ይገባል ማለት ነው። አንዳንዶቻችሁ ደግሞ አላችሁ፣ comment ስር ላይ ገብቼ እያነበብኩ ነበረ። በጣም ታሳዝናላችሁ። ማለት አንድ ሰው ሚዛናዊ ሆኖ ሲፈርድ ነው ጥሩ። Commentator ኦች በጣም አዝኜባቸዋለሁ። ያ ማለት ሙሉ ለሙሉ ትክክል አይደሉም ማለት አይደለም። Commentator ኦችም የራሳቸው የሆነ የተናገሩበት ወይም ደግሞ ያንን ሊሉ የቻሉበት ምክንያት ሊኖራቸው ይችላል። ግን ለምን እንትን አንሆንም? መካከለኛ ወይም ደግሞ መሀል ላይ ለምን አንሆንም? አንድ ሰው ላይ ስፍር እንላለን። ከፍም ስናደርግ እንደዛ ነው፣ ዝቅም ስናደርግ እንደዛ ነው ማለት ነው። ከፍ ስናደርግ የማይገባው አክል እንቆልለዋለን፣ ዝቅ ስናደርገውም ደግሞ የማይገባው አክል እንፈጠፍጣለን ማለት ነው። እኛ ሀበሾች ስንባል ለምን እንደዛ ይሆናል? ነገሩን ለማጣራት መሞከር ትልቅነት ነው በመጀመሪያ ደረጃ ማለት ነው። እነዚህ ሰዎች ጠርተዋቸው ይሁን ሳይጠሯቸው ሊጋበዙ አልፈለጉም ይሁን እኛ የምናውቀው ነገር የለም። እኛ እንደ አንድ ተመልካች ለምን ሳዲና አሊ የሉም፣ በቪዲዮ አይታየንም ብለን መናገር ይሄ ተገቢ ነው። ግን አንዳንዱ ደግሞ በጣም የሆነ ስኳር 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 አሰቢ የሆነ comment አለ። ወላሂ ያናድዳል፣ በጣም ያስጠላል። በቃ እኛ ሀበሻ ስንባል ምስጋና ቢሶች ነን፣ እኛ እንዲህ ስንባል እንዲህ ነን፣ የሆነ ነገር እኛ ከፍ ስንል እኮ በቃ ሰው እንረሳለን፣ ያነሳንን እንረሳለን ምናምን ምናምን። አሁን ይሄ የሚባልበት ሰዓት ነው፣ ጊዜው ነው። እንኳን ደስ አላችሁ ነበር ማለት የነበረባችሁ። ከዛም በላይ ይገባሃል ማለት ነበር የነበረባችሁ። በርታ፣ ጎበዝ፣ ጠንክር ነበር ማለት የነበረባችሁ commentator ኦች ማለት ነው። የራሳችሁን ጥያቄያችሁ ደግሞ ፍትሐዊ በሆነ መልኩ፣ ሰው በማይነካ፣ የሰው ቅስም በማይሰብር መልኩ ብትጠይቁ ደግሞ ይመልስላችኋል። 100% እርግጠኛ ነኝ። Audience ኡ አክባሪ ነው ልጁ። ማሻላ ተባረክላ። ወላሂ audience ኣቸው በስነ ስርዓት ያከብራሉ። ኡሙ አሚርም እንደዛው በጣም ጀግና ናት። በጣም ጀግና ጎበዝ ሴት ናት። የምር ይሄ የእሷ ውጤት ነው አንድም ማለት ነው። ከጀርባ ያለ ሰው አለ። አንድ ሰው ስኬታማ ሲሆን የዛ ስኬት ከስር የሚገፋ፣ push የሚያደርግ ሰው አለ። በየትኛውም ሰው ያንን ሰው ደግሞ ወሳኝ ሰው ነው ለዛ ሰው ህይወት ማለት ነው። ለአሚሮ እዚህ ደረጃ መድረስ እናቱ በጣም ትልቅ አስተዋጽኦ አድርጋለች። ቪዲዮዎቹም ላይ የተለያዩ ስራዎቹ ላይ በጣም ጎበዝ ከጀርባ ሆና እየተባበረችው የነበረች እሷ ናት። እሷም ጀግና ናት። ጀግና ጎበዝ ሴት ናት። እና በነገራችሁ ላይ social media ላይ ስትወጡ ማለት በተለይ ሴት ሆናችሁ፣ በተለይ ታውቁታላችሁ፣ ምትሰሩ ሴቶች፣ ሴት ሆናችሁ YouTube ምትሰሩ ሴቶች ታውቁታላችሁ። ይሄ ነገር ስንት መከራ በቤተሰባችሁ ይሁን በማህበረሰቡ ይሁን በተለያየ ብቻ በጣም ብዙ ተጽዕኖ አለው። በጣም ብዙ እዚህ ጋር ተዘርዝሮ የማያልቅ ማለት ነው። ሀታ በቃ ከአኑ እናንተ ባለጌ እስክትባሉ ድረስ ማለት ነው የሚደርስ ተጽዕኖ አለ። እናንተ በቃ ከማህበረሰቡ በጣም ያፈነገጣችሁ በጣም ብዙ ነገር አለው ለማለት ፈልጌ ነው። በቃ እኔ በራሴም ስለማየው በሌሎች ሴቶችም ስለማየው ከራሴም ውጭ ማለት ነው ብዙ ነገር አለው። ያንን ሁሉ ተቋቁሞ ለዚህ ስኬት ለዚህ ደረጃ መድረስ በጣም ጉብዝና ነው። ደግሞ በጣም ጎበዝ ናቸው እነሱ። በአጭር ጊዜ ነው ለዚህ ደረጃ ደረሱ። ደግሞ ሲጀመር ከስራቸው አንጻር፣ ከሚሰሩት ነገር አንጻር ከዚህም በላይ ይገባቸዋል። የምሬ ነው። እኔ መስቀሌ አይደለም፣ ስለሚገባቸው ነው። ስራቸው አይታችሁ መፍረድ ትችላላችሁ። ማናችንም ስራችንን እናውቀዋለን። ወይ ፍትፈታ ነው ወይ ከሰው መቧጨቅ ነው፣ ሰው ራስ በራሳችን መሰዳደብ ነው ለመፈመስ ማለት ነው። ወይ ደግሞ የሆነ ዘር መንቀፍ ወይ የሆነ ሃይማኖት መስደብ ነው። በቃ የአብዛኞቻችን YouTuber ስራችን ይሄን ነው ማለት ይቻላል። የምር አብዛኛው ሰው፣ ሁሉም ማለት አይደለም። ያ ማለት አሉ የሆነ ስራ ሰርተው የሚያሳዩ ሰዎችም አሉ እንደዛው፣ ወይ prank ወይ የሆነ የሆነ ነገር የማይመስል ነገር እየሰሩ እንደዛም ያው ያ ማለት ያዝናናል። ግን የሆነ የሆነ fake fake ነገር መስራትም የሚያስደስታቸው ሰዎች አሉ። ይህንን ግን ይለያል፣ ከሁላቸውም ይለያል። ምክንያቱም ስራው አይታችሁ መፍረድ ትችላላችሁ። በጣም ጎበዝ፣ በጣም ጀግና የሆነ ልጅ ነው። ከዚህም በላይ ይገባዋል። እንኳን ደስ አለ። እኔ ደስ ብሎኛል። በሰው ስኬት የሚያስደስታችሁ ደግሞ like፣ share፣ subscribe አድርጉኝ። የምር እኔም ለዚህ ቀን ያውቃኝ ኢንሻላህ በቃለሁ። አልበቃም ብዬ ግን እንትን ተስፋ አልቆርጥም፣ ተስፋ አልቆርጥም። ኢንሻላህ አንድ ቀን መብቃቴ አይቀርም እና የእናንተም ድጋፍ ያስፈልገኛል ማለት ነው። ኢትዮጵያ ብገባ በቃ ልክ እንደሱ ጀግና የሆነች YouTuber መባል ነው የምፈልገው ማለት ነው። ለእኔ ጀግናዬ ነው። ምክንያቱም የአንድ ሰው ስም ያለ አግባብ አንስቶ ሲሳደብ፣ ሲያንቋሽሽ፣ የ YouTuber ኦች ስም ዝቅ ዝቅ ሲያደርግ አይቼው አላውቅም አንድ ቀን ማለት ነው። ለዛ ነው እኔ በቃ እንደዚህ ይገባዋል ብዬ ደረቴን ነፍቼ የምናገርለት፣ በስራው ነው ለዚህ ደረጃ የበቃው። እና የፋሲካ ደግሞ፣ ፋሲካ ስለ አንቺ አንድ ነገር ልበል። ያልሽው ነገር 100% ትክክል አይደለም ለማለት ብቸገርም ትክክል የሆንሽበት ነገር ሊኖር ይችላል። ግን ገደቡ አለፈ፣ በጣም ገደቡ አለፈ። ተጣልተዋል እስከ ማለት ድረስ። እነዚህ ሰዎች ግን አልተጣሉም። ሙሽራይኪ ምን ይመስልሻል? Audience እኮ የሚርቀው አንዳንዴ በገዛ እጃችን ነው ብዬ አስባለሁኝ። ከሁለት ሶስት አራት ጊዜ ዋሽታችሁናል። በተለይ አንቺና የተንቢ ማለት ነው። በዚህ ዙሪያ ላይ፣ በሰዎች ዙሪያ ላይ ቪዲዮ ስትሰሩ ተጠንቀቃችሁ ብትሰሩ። አንቺ እንዳጀማመርሽ የምር እስካሁን ድረስ ብዙ ቦታ ብዙ አይደለም ለ100,000 ይቅርና ከዛ በላይ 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 መድረስ የሚገባሽ ልጅ ነበርሽ። ግን ምን ታደርጊዋለሽ? በገዛ እጅሽ እያበላሸሽ ነው። Audience እኮ ሲከታተልሽ የሆነ ጥሩ ጥሩ ነገሮች እያየ ነው የሚከተለው። ያንን ነገር ሲያጣብሽ እየለቀቀሽ እየለቀቀሽ እየወረደ እየወረደ ነው የሚመጣው። ቻናልሽ እየወረደ ነው አንደኛ። ያ ማለት እኔ ደስ ብሎኛል አይደለም፣ እንዳይወርድም ስለምፈልግ ጥሩ ደረጃ እንድትደርሺ ነው የምመኝልሽ ማለት ነው። ያ ማለት ደግሞ ስህተት አትስሪ፣ ተረጋጊ። ቪዲዮ ለመስራት መሮጥ ብቻ አይደለም፣ ነገራቶችም ለማጣራት ሞክሪ ለማለት ፈልጌ ነው። ከዚህ በፊትም እነ ብሬክስ እና መሲ ያው እነሱ በራሳቸው ያወጡት ነገር አለ። ግን ከዛም በላይ ደግሞ ነገራቶቹ አጋናችሁት የማይሆን ደረጃ እንዲደርስ አደርጋችኋል አይደለ? ከዛም በፊት በፊት የአሁኑም አይደለ፣ ከዛ በፊትም እና ነገራቶች ለቪዲዮ ብቻ ሳይሆንም ለራሳችንም ስንል የሆነ ወረድ ረጋ ብለን ብንሰራ ጥሩ ነው። ትክክል ነሽ፣ ግን ጥያቄ ብቻ መሆን ነበረበት። ተጣልታችኋል፣ እኔ ውስጥ አውቃለሁ፣ እኔ እንደዚህ ነኝ ምናምን ምናምን፣ ይህ የማይባል ነገር ነው። የሁቲ ሂጂና ችግር ካለ በውስጥ ችግር ማዳመጥ የሚፈልግ የለም። የመዳም ችግር ራሱ በቂያቸው ነው፣ የመዳም ቅመሞች ማለት ነው። ስለዚህ ተጣልተዋል አውቃለሁ ምናምን አልተጣላንም አሉ። እኛ አልተጣላንም፣ ግን ጠርተናቸው ነበረ ቀሩ አሉ። በቃ አንቺ ደግሞ ተጣልተዋል። ይህ የሚጋጭ የማይመስል ነገር ነው። Audience ደግሞ የአንቺ ውሸት ሲያይ ይሸሽሻል። ምሰሪው ነገር ሁሌም fake ይመስለዋል። ሁሌም እኮ fake ትሰሪያለሽ ማለት አይደለም። የሆነ ጊዜ ስትሳሳቺ መሳሳት ሲበዛ ሰው ስህተት ማየት አይፈልግም። ለዛ ይሸሽሻል። ራስሽን ሆነሽ ስሪ፣ ደግሞ ራስሽ ሆነሽ ስሪ። ይሄ ፍትፈታ ፍትፈታ አገር ላይ ሆናችሁ የምፈተፍቱ ሰዎች አትመቹኝም። ለእኔ የግሌ አስተያየት ነው። ብዙ ስራ አለ፣ ማሻላ የሚቀረጽ ነገር አለ፣ ሰው ማየት የሚፈልገው ነገር አለ። ያንን ያንን አሳዩን፣ ቅረጹልን፣ ጥሩ ጥሩ ነገር ቅረጹልን እና አትቸኩይ ለማለት እወዳለሁ። ቀስ በይ አረጋጊው ለማለት እወዳለሁ። ሌላኛው ደግሞ ምን ልልሽ ነበር መሰለሽ፣ ከየተንቢን በሰሞኑ እንደዛ ሆናችኋል። በውስጥ ለመፍታት ሞክሪ። እንደዚህ አይነት ነገሮች በፍጹም በዩቱብ ባታመጪ ባታውጪ ባይ ነኝ። እና ደግሞ ሙሉ ለሙሉ ስህተተኛ ነሽ እያልኩሽ አይደለም። ጥያቄ ማቅረብ ብቻ በቂ ነበረ ለማለት ፈልጌ፣ ጥያቄ ስልሽ ለምን አልቀረቡም? ሳዲና አሊ ለምን አልመጡም? ቪዲዮ ላይ አላየናቸውም? ወይም ደግሞ ከዛ በላይ ደግሞ ለምን ስማቸው ብቻ አንስታችሁ እናመሰግናለን፣ ብላችሁ ለምን አልሰራችሁም? ብቻ በቃ ይሄ ጅምር ላይ ያመጣሻቸው ነገራቶች ብቻ በቂ ነበሩ። ተጣልታችኋል፣ አውቃለሁ፣ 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 አውቃለሁ። ይሄ ነገር አገር አጠፋ። ስለዚህ ከይቅርታ ጋር እሺ፣ ካስቀየምኩሽ ማለት ነው። ያው ስህተትሽ ስነግርሽ ለቀጣዩ ተስተካክለሽ እንድትመጪ ነው እንጂ ለሌላ ነገር አይደለም። እኔ ማደግሽ ነው የምመኘው፣ ማደግሽ ነው የምፈልገው። ማንም አድጎ ማየት ደስ ይለኛል፣ ያስደስተኛል። እና አሚርም እዚህ ደረጃ መድረሳቸው ከምንም በላይ ወላሂ በጣም ውስጤ ደስ ብሎኛል። እና ከዚህም በላይ ደግሞ ያድርግላቸው፣ ይደጉ፣ የሚገባቸውም ሰዎች ናቸው። ለወርቁም ለዳይመንዱም ያድርሰን፣ በሱም ደግሞ ለመደሰት ያብቃን እላችኋለሁ ውድ ቤተሰቦች። እኔም አበረታቱኝ፣ ለዛ ያድርሰኝ ኢንሻአላህ። እና like፣ share፣ subscribe እያደረጋችሁ አበረታቱኝ። በቀጣይ በአሪፍ አሪፍ ቪዲዮዎች እስከምንገናኝ ድረስ ደህና ሁኑልኝ። Bye bye። እወዳችኋለሁ።